የዛሬው መግለጫ ከጀግናው ተወዳጁ እና የነጻነት ታጋይ ከሆነው አርቲስት ሃጫሉ ግድያ ጋር በተያያዘ ነው። አርቲስት ሃጫሉን የገደሉት እና በግድያ ውስጥ ትብብር ያደረጉት ፈጻሚዎች በቁጥጥር ስር ውለዋል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ስለዚህ ዋናው ተኳሽ የሆነው ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው። ሲያቆላምጡ ጥላዬ ብለው እንደሚጠሩት የአካባቢው ማህበረሰብ በዚህ መልክ ነው የሰጠን። ሰውየው ግን መታወቂያውም ጭምር የሚገለጸው ጥላሁን በሚል ስለሆነ በሁለቱም እንደሚጠሩት ከአካባቢው ላይ አግኝተናል። ስለዚህ ጥላሁን ዋሚ ለምን እንዴት ሃጫሉን መግደል እንዳስፈለገ የእምነት ክህደት ቃላቸውን ለፖሊስ ወይም ለምርመራ ቡድን በሰጡት መሰረት ዋናው ጉዳዩን ፈጽሜያለሁ እኔ ነኝ የገደልኩት ብሎ ያመነው እንዲሁም ተጨማሪ የሰው ምስክሮችም በላያቸው ላይ ያገኘነው ጥላዬ ያሚ ነው። ጥላዬ ያሚ ይህንን በራሱ ተነሳሽነት ሳይሆን ተልኮ ተቀብሎ እንደሆነም በእምነት ክህደት ቃሉ ሰጥቶናል። ተልኮውንም የተቀበለው ከኦነግ ሸኔ መሆኑን ይህንን ተልኮ በሚሰጡበት ሰዓት ለኦሮሞ ሕዝብ እንዲያልፍለት እንዲሁም ላንተም ለቤተሰቦችህ እንዲያልፍልህ ይህንን ወንጀል በመስራት ተባበረን እንዳሉትና ማንን እንደሚፈልጉ ግን በዝርዝር እንዳልነገሩት መገደል ያለባቸው ሰዎች እንዳሉ የመጀመሪያው አንዱ ይሄ መኪና ታርጋ አካባቢው እንደተሰጠው ከዛ በፊት ግን እዚህ እምነት ላይ ለመድረስ ለሶስት ያህል ጊዜ በሰኔ ወር ውስጥ ብቻ ደጋግመው ሲያገኙት እንደነበሩ እነኚህ ያገኙት የነበሩ ሰዎች ሁለት መሆናቸውን ከሱ ጋር የሚነጋገሩት በኦሮምኛ ቋንቋ እርስ በርሳቸው ግን በትግርኛ ቋንቋ ይነጋገሩ እንደነበረም በእምነት ክህደት ቃሉ ሰጥቶናል። በዋናነት ግን ተልእኮውን በሚሰጡበት ሰዓት ይሄ መንግስት እየወደቀ ነው ያለው፣ የኦሮሞ ሕዝብ ጉዳት ላይ ይወድቃል። የኦሮሞ ሕዝብ ጉዳት ላይ እንዳይወድቅ እንቅፋት የሚሆኑብንን ሰዎች ማስወገድ ተልእኮ እንደሆነ በእምነት ክህደት ቃሉ ውስጥ ገልጿል። ሂደቱን በተመለከተ እዚህ ላይ የደረስንበት ሂደት በመጀመሪያ የያዝናቸው ተጠርጣሪዎች ነበሩ። እነኚህ ተጠርጣሪዎች የገዳዮቹን በዛ አካባቢ በዕለቱ በዛ ሰዓት የተገኙትን መልካቸውን ጠቆሙን። በተደረገው ምርጥ የምርመራ ስራ እዚህ ላይ መድረስ ተቻለ። ይሄንን ጥቆማ በመያዝ ወደ ገላን አካባቢ ማህበረሰብ ተሄደ። እዛ አካባቢ በተደረገው እንቅስቃሴ በአርቲስት ሃጫሉ ሁንዴሳ ግድያ አንጀታቸው ያረረ የአካባቢው ማህበረሰብ ወዲያውኑ እነኚህ ሰዎች ለይተው ዝርዝር መረጃቸውን ለመስጠት ጊዜ አልፈጀባቸውም ነበር። እዛ ላይ በመመስረት የፖሊስ መርማሪ ፖሊሶች፣ አቃቢያን ሕጎች እንዲሁም የብሔራዊ መረጃና ደህንነት ኢንሳ በጋራ ባደረጉት ርብርብ ከተሰወሩበት ጥላዬንና ማን ነው አብዲ አለማየሁን በቁጥጥር ስር ማዋል ተችሏል ማለት ነው። እንግዲህ በአጠቃላይ የምርመራ ስራችንን በምናይበት ሰዓት በ21ኛው ክፍለ ዘመን ውስጥ እያለን በ21ኛው ክፍለ ዘመን ዓለም ሰልጥና እያለች ሰኔ 1፣ ሰኔ 2፣ ሰኔ 3 እያልን አስመዝግበናል። በአንደኛው ሰኔም በኃይል ወደ ስልጣን ለመምጣት በህዝብ ላይና በሀገር መሪ ላይ ቦምብ የተወረወረበትና አሳፋሪ ወንጀል የተፈጸመበት ነው። በሁለተኛውም ሰኔ እንዲሁ በኃይል ወደ ስልጣን ለመምጣት የሀገር መሪዎች የተገደሉበት ነው። ሆኖም ወንጀል ከባድ ወንጀሎችና አሳፋሪ ወንጀሎች ቢሰራም በኃይል ወደ ስልጣን መምጣት አልተቻለም። በሶስተኛውም ሰኔ ይሄንን ገና ሮጦ ያልጠገበ ተወዳጅ ለህዝብ ሲል ከልጅነቱ ጀምሮ ሲታገል የኖረን አርቲስት በመግደል እንዲሁም ከሱ ግድያ ጋራ ምንም ግንኙነት የሌለው፣ በፖለቲካ ውስጥም ተሳትፎ የሌላቸው፣ ከአርቲስት ሃጫሉ ግድያ ጋራም በአካባቢ እንኳን ምንም ግንኙነት የሌላቸው ንጹሐን ጭምር አሳፋሪ ግድያ የተደረገባቸው ሁኔታ አስመዝግበናል። ሆኖም በኃይል ወደ ስልጣን ግን መምጣት አልተቻለም። ይሄ ሶስተኛው ሰኔ ከአንደኛውና ከሁለተኛው ሰኔ ግን እጅግ በጣም ይለያል። ዋናው የሚለይበት ለኢትዮጵያ በጣም ወሳኝ ሰዓት፣ ለኢትዮጵያ ወሳኝ ሰዓት ብቻ ሳይሆን ቁርጥ ስራ መሰራት ያለበት ምዕራፍ ላይ በምንገኝበት ሰዓት ላይ ነው። ይህንንም መነሻ በማድረግ ምርጥ የምርመራ ስራ ተሰርቷል። ከፍተኛ የህግ ማስከበር ርብርብም ተደርጓል። በዚህ በአንድ ሳምንት ውስጥ ለዚህ ነው እነኚህን አስከፊ፣ አሳፋሪ፣ ዘግናኝ ወንጀል የፈጸሙትን ሰዎች ከያሉበት ቦታ ፈልፍለን መያዝ የቻልነው። በአርቲስት ሃጫሉ ላይ ብቻ ሳይሆን በሌሎች ግድያዎችም ላይ የተሳተፉትን፣ በደቦ ሰዎችን የገደሉትን፣ የጨፈጨፉትን በቁጥጥር ስር ማዋል ችለናል። የኢትዮጵያ ወሳኝ ምዕራፍ ላይ ስላለን ሀገርን የማፍረስ፣ ህዝብን ከህዝብ የማባላት የያዙት እጅግ በጣም አስከፊ አጀንዳ በመሆኑ ሌት ተቀን የተሰራው ስራ ዛሬ ላይ እዚህ ውጤት ላይ አድርሶናል። ከአርቲስት ሃጫሉ ግድያ ጋራ ተልእኮውን እንዴት ወሰዱት? በእርግጥ ተልእኮውን እነኚህ የሰጡት ሁለት ሰዎች እንዴት ሊያገኟቸው ቻሉ? እንዴት ተልእኮውንስ ለመውሰድ በቁና ይህንን ተወዳጅ፣ በምንም የፖለቲካ የተለየ ተሳትፎ የሌለው ነገር ግን እንደ ማንኛውም የነጻነትና የመብት ታጋይ በሙያው ሲታገል የኖረ ወጣት ሊገሉት እንደቻሉ ዝርዝር ሁኔታውን አንዱን ተጠርጣሪያችንን እንደያዝነው ለህዝብ መረጃ የምናደርስ ነው የሚሆነው። ይህ በዚህ እንዳለ እስከዛሬ ለደረስንበት ውጤት ግን በዚህ ውስጥ ለተሳተፉ መርማሪ ፖሊሶች፣ በዚህ ውስጥ ለተሳተፉ አቃቢያን ህጎች፣ በዚህ ውስጥ ለተሳተፉ የመረጃና ደህንነት መረብ ኤጀንሲ ሰራተኞች፣ ባለሙያዎች፣ የብሔራዊ መረጃ ደህንነት ሰራተኞችን በራሴና በጠቅላይ አቃቢ ህግ ስም ከልብ ላመሰግን እወዳለሁ። ከሁሉ በላይ ደግሞ በዚህ ወሳኝና በጣም እጅግ በጣም አስፈላጊ በሆነ ሰዓት በሳምንት ውስጥ እዚህ ውጤት ላይ እንድንደርስ የረዳንን እግዚአብሔርን በጣም አመሰግነዋለሁ። የገላን ማህበረሰብንም የገላን አካባቢ ነዋሪዎችንም በጣም አመሰግናለሁ። አሁንም አላለቀም። ጉዳዩን በምንመረምርበት ሰዓት ኔትወርክ ያለው ጉዳይ ሆኖ አግኝተነዋል። ምርመራችን ይቀጥላል። ህዝባችን እንዲተባበረን፣ ከበደ ገመቹ የተባለውንም በአጭር ጊዜ ውስጥ አሳልፎ እንዲሰጠን፣ እነ ጥላዬን እንደሰጠን እንዲሁ ከበደንም አሳልፎ እንዲሰጠን፣ በማያውቅበት አካባቢ ወይም ደግሞ በማይታወቅበት አካባቢ ምናልባት ተሰውሮ ከሆነ ፎቶግራፉ በሚዲያዎች ከዚህ ሰዓት ጀምሮ ይለቀቃል። ከያለበት አድነው እንዲሰጡን። ከዚህም ብቻ የሚቆም አይደለም። አሁንም ቀጣይ አመፅ እየተጠራ ነው። ራሳቸውን በአውሮፓ በአሜሪካ ህንፃዎችና ሌሎች በሰሩት አካባቢ ላይ ራሳቸውን የሰወሩ፣ ሀገራቸውን እንድትሰራና እንደዛ እንድትበለጽግ የማይፈልጉ፣ ራሳቸውን በደህንነት በጥሩ ቦታ ሰውረው ግን የኢትዮጵያ ወጣቶችን ውጡ፣ እርስ በርሳችሁ ተባሉ፣ መንገድ ዝጉ፣ በያላችሁበት እርምጃ ውሰዱ፣ እንቅስቃሴ አታድርጉ፣ ስራ አትስሩ የሚል የአመፅ ጥሪዎችን እየጠሩ ያሉ አሉ። እንዲያቆሙ ደግመን ደጋግመን እናሳስባቸዋለን። ከሁሉ በላይ ግን ህዝባችን፣ ከሁሉ በላይ ህዝባችን ይህንን አመፅ በቃ እምቢ በማለት እንዲያከሽፈው ጥሪ ማድረግ እፈልጋለሁ። የህግ አስከባሪው አካል አስፈላጊውን ዝግጅት አድርጓል። አስፈላጊውን ዝግጅት አድርጓል። የህግ ማስከበር ስራችን ከመቼውም በላይ ደግሞ ተጠናክሮ ይቀጥላል። እንደገና ማስረገጥ እፈልጋለሁ። የህግ ማስከበር ስራችን በምንም አይነት በማንኛውም አይነት ሁኔታ ከእንግዲህ ወዲያ ሊላላ አይችልም። ሀገርን የማትረፍ ህዝብን የማትረፍ ጉዳይ ስለሆነ አጠናክረን እንቀጥላለን። እምቢ ብለው ወደ አመፅ የሚወጡና በአመፅ ውስጥ የሚሳተፉና የሰውን ህይወትና ንብረት ዳግም ለማጥፋት የሚሄዱ ካሉ የህግ ማስከበር ስራችን ያለምንም ማወላዳት ወደ ግራና ወደ ቀኝ ማለት እንደሚረጋገጥ ስራ ላይ እንደምናውል ለማህበረሰባችን ልገልጽ እፈልጋለሁ። ህዝባችን የሚፈልገው ይሄንን ነው። ስለዚህ ልጆቹን ይከልክል ከአመፅ፣ ከእኩይ ተግባር፣ አካባቢውን ይጠብቅ፣ ራሱንም ይጠብቅ፣ ከህግ አስከባሪው ጋራ ይተባበር። ከእንግዲህ ወዲያ በኢትዮጵያ ላይ ዳግም እንደዚህ አይነት አስከፊ፣ አስቀያሚ፣ የማይጠቅምና ለሀገርም ለህዝብም ፈጽሞ አጠቃላይ ሁኔታዎቻችንን የሚያበላሽ፣ ገጽታችንን የሚያበላሽ ስራ መሰራት የለበትም። ንጹሐን መሰዋት የለባቸውም። ሁላችንም ተባብረን ይሄንን ማስቆም አለብን እላለሁ። እጅግ አድርጌ አመሰግናለሁ።